ቤተ ክርስቲያንን ዘመናዊ ሊያደርጓት ሰዎች ይፈልጋሉ። ቤተ ክርስቲያን ዘመናዊ ብቻ ሳትሆን ዘላለማዊም ናት። ከ2000 ዓመት በፊት በክርስቶስ ኢየሱስ ሞትና ትንሣኤ በጤንነት ስፍራ ላይ የተመሰረተች ናት። ዘላቂ ናት። ረጅም የምትሄድ ናት። መዳረሻ ያላት ናት። ባለቤት ያላት ናት። የሚወስዳት ያላት ናት። የተዋጀች ደግሞ የምትዋጅ ናት። መሄጃ ሀገር አላት። ስለዚህ አዲስ አትመሰረትም፣ ጤነኛ መሰረት ነው እና እኛ ጋራ ሲደርስ፣ ከኛም በኋላ ያለው ትውልድ ጋራ ሲደርስ በዘመናዊነት ላይ የምትመሰረት አይደለችም። Old ም አይደለችም፣ ዘመናዊም አይደለችም። እውነተኛ ቤተ ክርስቲያን ናት። እውነት ትናንትናም እውነት ነው፣ ዛሬም እውነት ነው፣ ወደፊትም እውነት ነው፣ አይሻሻልም። ስለዚህ ዘመናዊ ቤት ሊኖር ይችላል እንጂ ዘመናዊ ቤተ ክርስቲያን አይኖርም። ምክንያቱም ዘመኑን ሁሉ የዋጀች ናት ቤተ ክርስቲያን። በየዘመኑ ስታንዳርዷ የተጠበቀ ነው። በየዘመኑ ልክ ናት። በየዘመኑ መሪ ስላላት፣ ዘላለማዊ ስለሆነ መሪዋ ዘመናዊ ነው። የዛሬ 2000 ዓመት fit ሲያደርግ ነበረ፣ አሁንም fit ያደርጋል። በትውልድ መካከል የበቃ ነው። በትውልድ መካከል የበላይ ነው። በትውልድ መካከል የመጨረሻ የእውቀት ጥግ መገለጫ ቤተ ክርስቲያን ናት። ሰዎች የሚማሩባት፣ የሚያድጉባት፣ የሚሸመግሉባት፣ የሚበለጥጉባት፣ ሕይወታቸውን የሚያቃኑባት ናት እና ጤነኛ መሰረት ለጤነኛ እድገት ፋይዳው ብዙ ነው የሚሆነው።